ነው የሚለውን ነገር ነበር የምናየው። ይሄ የዘመናት ፍጻሜ ከመምጣቱ በፊት፣ የዓለም ፍጻሜ ከመምጣቱ በፊት ለዛ መቃረባችንን የሚያሳዩ አንዳንድ ምልክቶች መጽሐፍ ቅዱስ ይናገራል ብያችሁ ስለነበር በዛ መሰረት እነዛን ነገሮች ነው እያጠናንና እየተማርን ያለ ነው። ምክንያቱም እነሱን ማጥናት እነሱን ማወቅ ይጠቅመናል፣ ለዝግጅት ይጠቅመናል። በዘመናት መካከል ረጅም ዓመታት የለፋንበት ኪሳራ እንዳይሆን እንዳንከስር እነዛን ዘመናት እነዛን ክስተቶች ማወቅ ማጥናት ጥሩ ነው ብለን ጀምረናል። እንግዲህ በዘመናት ፍጻሜ አካባቢ ወይንም በዓለም መጨረሻ አካባቢ ከሚከናወኑት ክስተቶች ወይንም ተግባራት መካከል ሁለቱን ነበር ባለፉት ሳምንት አንስተን የነበረው። እርሱም ምንድነው? ታላቁ መከራና የእግዚአብሔር ቁጣ። እነዚህ ታላቁ መከራና የእግዚአብሔር ቁጣ የሚባሉ ሁለት ክስተቶች የዘመንን መጨረሻን ወይንም የዘመንን ፍጻሜ የሚያሳዩ ተግባራት ናቸው ብለናል። ግን ብዙውን ጊዜ ወገኖቼ የእነዚህን ልዩነት በደንብ ባለማወቃችን፣ በደንብ ባለመረዳታችን የዘመን ፍጻሜ ወይንም የዘመን አጠቃለል ምን ይመስላል የሚለውን ነገር የተዛባ እውቀት፣ የተዛባ ግንዛቤ ነው ያለን። የእነዚህን ልዩነቶች በደንብ ማወቅ ያስፈልጋል። የእነዚህን ልዩነቶች በደንብ ካወቅንና ከተረዳን ከገባን ምን ይሆናል የሚለውን ነገር እናውቃለን። እንግዲህ አንዱ ታላቁ መከራ የሚባል አለ ብያችኋለሁ። ታላቅ መከራ አለ። ያው መከራ በሰው ልጅ ሕይወት ውስጥ ያለ ነገር ነው። የሰው ልጅ ከእግዚአብሔር መንግስት ከወጣ ጊዜ ጀምሮ፣ ከገነት ከተባረረ ጀምሮ እንደ ሰው በሕይወቱ ውስጥ መከራን ይቀበላል። እንደ ሰው ያለ ልዩነት። ምክንያቱም በወደቀች በተረገመች ኃጢአተኛ በሆነች ዓለም ውስጥ ስለምንኖር፣ ስለዚህ ሃይማኖትን ሳይለይ ማንነትን ሳይለይ እንደ ሰው ምን አለ? መከራ አለብን። መከራ አለ። ኢዮብ ሲናገር የሰው ሕይወት ይላል በምድር ላይ ብርቱ ሰልፍ ነው። ሰው በአጠቃላይ እንደ ሰው የምድር ሕይወት ምንድን ነው? ብርቱ ሰልፍ ነው። መከራ ነው። በኃጢአት ምክንያት መከራን እንቀበላለን። በረከሰች፣ በተረገመች፣ በወደቀች ዓለም ውስጥ ስለምንኖር እንደ ሰው ያለ ልዩነት። ስለዚህ ብርቱ ሰልፍ ነው አለ። ብርቱ ምንድን ነው አለ? ትግል ነው ይላል። እሱ ብቻ አይደለም። ከሴት የተወለደ ሰው የሕይወት ዘመኑ ጥቂት ነች ይላል። እርሱም መከራ የሞላበት ነው ይላል። ማን? ሰው በአጠቃላይ። ስለዚህ መከራ የሰው ልጅ ታሪክ ነው። በሰው ልጅ ሕይወት ውስጥ ከገነት ከወጣ ጊዜ ጀምሮ የሰው ልጅ በልዩ ልዩ መከራ እንደ ሰው ያልፋል። እንደ ሰው ሁላችንም ያለ ልዩነት ቅዱሳን መሆን አልሆን ያለ ልዩነት በመከራ ውስጥ እናልፋለን። ያዕቆብ በፈርዖን ፊት ቆሞ ፈርዖን አየውና ተመለከተውና ስማ ያዕቆብ ዕድሜህ ስንት ነው አለው። ያዕቆብ ሲናገር ምን አለ? የእንግድነት ዘመኔ 130 ዓመት ነው፣ የሕይወት ዘመኔ ግን ጥቂት ክፉም ሆነብኝ። አያችሁ፣ የሰው ልጅ በምድር ላይ ሲኖር የሕይወት ዘመኑ አንዳንዴ ክፉ ነገር ያጋጥመዋል። ይሄ እንደ ሰው ነው። እንደ ሰው አጠቃላይ። ነገር ግን ደግሞ ከዚህ የተለየ ደግሞ መከራን የሚቀበሉ ሰዎች አሉ፣ ወይንም ደግሞ የህብረተሰብ ክፍሎች አሉ። እነሱ እነማን ናቸው ካላችሁ ክርስቲያኖች፣ ቤተ ክርስቲያን በእነማን? የወንጌል ብርሃን ባልበራላቸው ሰዎች፣ የክርስቶስ ተከታይ ባልሆኑ ሰዎች ስለ ወንጌል ብለው የሚቀበሉት መከራ አለ። ይሄ ደግሞ ከዛኛው ለየት ያለ መከራ ነው። እንደ ሰው መከራ አለብን። እንደ ክርስቲያን ደግሞ ምን አለ? መከራ አለ። ይሄ በቤተ ክርስቲያን ታሪክ ውስጥ ቤተ ክርስቲያን በዘመናት መካከል ያለፈችበት መከራ ነው። መጽሐፍ ቅዱስ ግን ከዚህ ደግሞ የተለየ የሚለው ነገር አለው። የተለየ ነው ይላል። የሚገርማችሁ ነገር ይሄንን የሚናገረው መጽሐፍ ቅዱስ ነው። በምርምር በሳይንስ የተገኘ አይደለም። መጽሐፍ ቅዱስ ነው የሚናገረው። እኔ አንድ ነገር ልንገራችሁ። የእግዚአብሔር ቃል የተናገረው ነገር በሙሉ እውነት ነው። እውነት ነው። የሚገርመው ነገር መጽሐፍ ቅዱስ ብቻ መናገሩ አይደለም። ይሄን ቃል የተናገረው ማን ነው? ኢየሱስ ክርስቶስ ራሱ ነው። ኢየሱስ ክርስቶስ ራሱ የተናገረው ነው። ማርቆስ ወንጌል ላይ ስትመለከቱት ምዕራፍ 13 ቁጥር 19 ኢየሱስ ክርስቶስ ሲናገር በዛች ወራት እግዚአብሔር ከፈጠረው ፍጥረት ጀምሮ እስካሁን ድረስ ደግሞም ወደፊት የማይሆን የመከራ አይነት ይሆናል አለ። ኢየሱስ ነው ያለው። ይሄ ታላቅ መከራ ይባላል አለ ይላል። ምን አይነት መከራ? እስከ ዛሬ ድረስ ሰው እንደ ሰው፣ ሰው እንዳማኝ ያልተቀበለውና ያላየው አይነት መከራ አለ። ይሄ ታላቁ መከራ ይባላል። ይሄ እንግዲህ ከፊት ለፊታችን የሚሆን ነው። በዘመናት ፍጻሜ፣ በዓለም ፍጻሜ አካባቢ የሚመጣ የመከራ አይነት ነው። ይሄ ታላቁ መከራ፣ ታላቁ መከራ የሚለውን መጽሐፍ ቅዱስ ሶስት ቦታ ላይ ይናገራል። በትክክል ታላቁ መከራ የምትለዋን ቃል አንደኛው በማቴዎስ ወንጌል ነው። ሁለቱ ደግሞ በራእይ መጽሐፍ ውስጥ ታገኙታላችሁ። ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ታገኙታላችሁ። እንደዚሁም ደግሞ ራእይ ምዕራፍ 2 ቁጥር 22 እና ምዕራፍ 7 ቁጥር 14፣ ምዕራፍ 7 ቁጥር 14 ላይ እነዚህ እነማን ናቸው ብሎ ሲጠይቅ አንዱ ምን ብሎ ይመለሳል? እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። ከታላቁ መከራ የመጡ ናቸው፣ በታላቁ መከራ ውስጥ አልፈው የመጡ ናቸው ይላል። እንግዲህ ይሄ ታላቁ መከራ ነው። ዛሬ የምንነጋገርበትና ዛሬ የምናየው ግን ከዚህ ሁለተኛውን ክፍል ነው። ሁለቱን በደንብ ማወቅ አስፈላጊ ነው። ምክንያቱም ሁለቱም ምንጫቸው ይለያያል፣ ተልኳቸው ይለያያል። ታላቁ መከራ የሚባለው ምንጩ ማን ነው? ሰይጣን ነው። አስፈጻሚው ማን ነው? የክርስቶስ ተቃዋሚ፣ ሐሳዊ መሲህ፣ የጥፋት እርኩሰት የሚባለው ነው የሚያስፈጽመው። በእነማን ላይ ነው የሚያመጣው ይሄንን ነገር ካላችሁ ደግሞ ለእርሱ በማይታዘዙ፣ ለእርሱ በማይገዙ፣ እርሱን በማይከተሉ፣ እርሱ ያለውን ነገር በማይቀበሉት ላይ የሚመጣ ነው ታላቁ መከራ። ሁለተኛው የእግዚአብሔር ቁጣ የሚባል ደግሞ አለ። የእግዚአብሔር ቁጣ ምንጩ እግዚአብሔር ነው። ከእግዚአብሔር ዘንድ የሚመጣ ቁጣ አለ ወደፊት። በእነማን ላይ ነው ይሄ ቁጣ የሚመጣው ካላችሁኝ ቀጥዬ እናገርበታለሁ። የእግዚአብሔር ቁጣ እንግዲህ በታሪክ መካከል ስታነቡና ስትመለከቱ እግዚአብሔር ተቆጣ ይላል። ወገኖቼ ልንገራችሁ፣ ቁጣ ማለት መቆጣት ማለት አንድ ሰው በሌላው ላይ ያለው ብስጭት ማለት ነው። ንዴት ማለት ነው። ቁጣ ማለት እከሌ ተቆጣ ሲባል ተበሳጨ ማለት ነው። እከሌ ተቆጣ ሲባል ተናደደ ማለት ነው። ብዙ ጊዜ ደግሞ ቁጣ የሚገለጸው በምንድን ነው? በቅጣት ነው። ከቁጣ በኋላ ምን አለ? ቅጣት አለ። እንግዲህ እግዚአብሔር በታሪክ መካከል የተቆጣበት ጊዜ አለ። ዘፍጥረት ምዕራፍ 19 ስታነቡ ቁጥር 24 ስታነቡ እግዚአብሔር በማን ላይ ተቆጣ? እግዚአብሔር የተቆጣው በሰዶምና በጎሞራ ላይ ተቆጣ። እግዚአብሔርም በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። በማን ላይ? በሰዶምና በጎሞራ ላይ። ለምን? እግዚአብሔር በሰዶምና በጎሞራ ላይ ተቆጣ። የሰዶምና የጎሞራ ሕዝቦች እግዚአብሔርን የሚያስቆጡ ነገር፣ እግዚአብሔርም ደስ የማያሰኘውን ነገር በፊቱ አደረጉ። ስለዚህ ምን ሆነ? እግዚአብሔር ምን አደረገ? ተቆጣ። ሲቆጣ ምን አደረገ? ከሰማይ እሳትና ዲን አዘነበባቸው። አያችሁ፣ ቁጣ ብዙን ጊዜ ወይንም ሁሉ ጊዜ የሚገለጠው በምንድን ነው? በቅጣት ነው። ይሄ ብቻ አይደለም። ዘኍልቍ መጽሐፍ ስትመለከቱ ምዕራፍ 11 ቁጥር 33 ላይ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። የእግዚአብሔርን ቁጣ በሕዝቡ ላይ ነደደ። አያችሁ፣ የእግዚአብሔር ቁጣ በሕዝቡ ላይ ነደደ።
እናስ ከነደደ በኋላስ እግዚአብሔርም ሕዝቡን በታላቅ መቅሰፍት መታ። ቁጣ የሚገለጸው በቅጣት ነው። ስለዚህ በዘመናት መካከል እግዚአብሔር እየተቆጣ ባስቆጡት ሰዎች ላይ ሲቀጣቸው እንመለከታለን። አሁን ግን የምናገረው ልንገራችሁ፣ የተለየ የእግዚአብሔር ቁጣ ነው። አሁን ግን የምናገረው በዓለም መጨረሻ አካባቢ፣ በዘመን መጨረሻ አካባቢ የሚመጣ አንድ ታላቅ ቁጣ አለ። የእግዚአብሔር ታላቅ ቁጣ አለ። ከዚህ በፊት እግዚአብሔር በቅጣት ከተገለጠበት የበለጠና የባሰ ትልቅ የእግዚአብሔር ቁጣ አለ። ይህም ቁጣ ወገኖቼ የሚፈሰው በነማን ላይ ነው? እግዚአብሔር በነማን ላይ ነው የሚቆጣው? ተቆጥቶስ እግዚአብሔር ቅጣቱን የሚያመጣው በነማን ላይ ነው? ማወቅ አለብን ወገኖቼ። ብዙዎቹ ይሄንን ቁጣ ከታላቁ መከራ ጋር ያገናኙታል፣ አንድ ያደርጉታል። ስለዚህ ምን ይላሉ? No፣ እግዚአብሔር ታላቁ መከራማ እኛ አንገኝም፣ እኛ የለንበትም፣ እግዚአብሔር ከዚህ ነገር ያስመልጠናል ይላሉ። ግን የእነዚህን ልዩነቶች ማወቅ ያስፈልጋል። እግዚአብሔር በእነማን ላይ ነው የሚቆጣው? መጨረሻ ላይ እግዚአብሔር በእነማን ነው የሚቆጣው? በዚህ በዓለም መጨረሻ ጊዜ በዘመን ፍጻሜ አካባቢ እግዚአብሔር በእነማን ላይ ነው የሚቆጣው? ቁጣውስ በእነማን ላይ ነው የሚፈሰው? ቅድም እንዳልኳችሁ ታላቁ መከራ በክርስቶስ ኢየሱስ ተከታዮች ላይ ነው፣ በቤተ ክርስቲያን ላይ ነው፣ በእስራኤል ላይ ነው፣ ክርስቶስ ኢየሱስን በሚከተሉ ላይ ነው። ወይንም ደግሞ ለአውሬው ባልሰገዱ፣ ለአውሬው ባልተገዙ፣ የሰይጣንን ሐሳብ ተቀብለው ባልተገበሩት ላይ ምን ይሆናል? የሐሳዊ መሲህ ወይንም ደግሞ የሰይጣን ቁጣ ይነዳል ብያችኋለሁ። ታላቁ ቁጣስ በእነማን ላይ ነው የሚሆነው? አንደኛ ታላቁ ቁጣ የሚሆነው በዓለም መጨረሻ አካባቢ እግዚአብሔር በዘመናት መካከል የሰጣቸውን እድል ባልተቀበሉ ሰዎች ላይ ነው። የክርስቶስ ኢየሱስን የወንጌል የጸጋውን ወንጌል በሰዓቱና በወቅቱ ተቀብለው ባላስተናገዱት ላይ የእግዚአብሔር ቁጣ ይፈሳል። የእግዚአብሔር ቁጣ ይፈሳል። የእግዚአብሔር ቁጣ የሚባል ነገር አለ ወገኖቼ። ዛሬ እንደ ቀላል የምናየው ነገር፣ ዛሬ ቸል ብለነው ያለውን ነገር እግዚአብሔር ምሕረትና የምሕረቱ እጅ በተዘረጋበት በዚህ ዘመን ላይ የሚነገረውን የሚሰበከውን አሁን ቤተክርስቲያን እንደምታደርገው ማለት ነው። ይሄን ወር እንዳደረገችው ይህንን የክርስቶስ ኢየሱስን ወንጌል፣ የጸጋውን ወንጌል፣ የማዳንን ወንጌል፣ ኢየሱስ ክርስቶስ ስለ ሰው ልጆች ሲል የከፈለውን ይህንን እውነት ተቀብለው ወደ ሕይወታቸው አስገብተው በዛው መሰረት ደግሞ ላልኖሩ ሰዎች ያቺ ቀን የመጨረሻ ቀን ትሆናለች። በዛች ቀን ላይ ደግሞ የእግዚአብሔር ቁጣ ይፈሳል። መጽሐፍ ቅዱስ የያዛችሁ ኢሳይያስ ምዕራፍ 13ን ታወጡልኛላችሁ። ትንቢተ ኢሳይያስ ምዕራፍ 13፣ ትንቢተ ኢሳይያስ ምዕራፍ 13። ትንቢተ ኢሳይያስ ምዕራፍ 13 ከቁጥር 6 ጀምሮ አነበዋለሁ። ከ6 እስከ 16 ያለውን ነው የማነበው። ምን ይላል? ቁጥር 6 ላይ የእግዚአብሔር ቀን ቀርቧልና አልቅሱ፣ ሁሉን ከሚችል አምላክ ዘንድ እንደሚመጣ ጥፋት ይመጣል። የእግዚአብሔር ቀን ቀርቧል። የእግዚአብሔር ቁጣ የሚገለጥበት ቀን ቀርቧል ማለት ነው። ስለዚህ እጅ ሁሉ ትዝላለች፣ የሰውም ሁሉ ልብ ይቀልጣል፣ ይደነግጡማል፣ ምጥና ሕመምም ይይዛቸዋል፣ እንደምትወልድ ሴትም ያምጣሉ። አንዱም በሌላው ይደነቃል፣ ፊታቸውም የነበልባል ፊት ነው። እነሆ ምድሪቱን ባድማ ሊያደርግ፣ ከዛ በኋላስ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል። ምልክቱ የእግዚአብሔር ቁጣ ሲመጣ፣ የእግዚአብሔር ቀን ሲመጣ እንዴት ነው የሚታወቀው? እንዴት ነው የሚገለጠው? የሰማይ ከዋክብትና ሰራዊቱ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ዓለሙም ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ። የትዕቢተኞችም ኩራት እሽራለሁ፣ የጨካኞቹንም ኩራት አዋርዳለሁ። የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፌር ወርቅ ይልቅ የከበረ ይሆናል። ስለዚህ በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣም ቀንም ሰማያትን አነቃንቃለሁ፣ ምድርም ከስፍራዋ ትናወጣለች። እንደ ተባረረ ሚዳቆ ማንም እንደማይሰበስበው እንደ በግ መንጋ ሰው ሁሉ ወደ ወገኑ ይመለሳል፣ ሁሉም ወደ አገሩ ይሸሻል። የተገኘ ሁሉ የተወጋ ይሆናል፣ የተያዘ ሁሉ በሰይፍ ይወድቃል። ሕፃናቶችም በፊታቸው ይጨፈጨፋሉ፣ ቤታቸውም ይበዘብዛሉ፣ ሚስቶቻቸውም ይነወራሉ። ይሄ የታላቁ መከራ ምልክት ነው። በኃጢአተኞች ላይ ይላል የእግዚአብሔር ቁጣ ይገለጣል። ይሄ የእግዚአብሔር ቁጣ በሚመጣበት ሰዓት መታወቂያው ምንድን ነው? ምልክቱ ምንድን ነው? ምልክቱ ቅድም እንዳነበብኩላችሁ ምን ያደርጋል ይላል? ፀሐይ በወጣች ጊዜ ብርሃን አትሰጥም፣ ጨረቃም እንደዚሁ ይሆናል፣ ከዋክብቶችም እንደዚሁ ይሆናሉ። ያን ጊዜ የእግዚአብሔር ቁጣ መታያ ወይንም ደግሞ መጀመሪያ ይሆናል። ምልክት አለው። በኋላ በዝርዝር አሳያችኋለሁ። እንዳልኳችሁ ባለፈው ስናጠና እንደተነጋገርነው የጥፋት ርኩሰት በተቀደሰው ስፍራ ላይ በቆመ ጊዜ አንባቢው አስተውል ይላል። ለምን? ያን ጊዜ የታላቁ መከራ መጀመሪያ ነው ይላል። የዚህ የእግዚአብሔር ቁጣ መነሻው ወይም መጀመሪያው ማሳያው ምንድን ነው ሲባል ፀሐይ ብርሃኗን አትሰጥም፣ ከዋክብቶችም ይወድቃሉ፣ የሰማይ ኃይሎች መናወጥ ይጀምራሉ። ያ የእግዚአብሔር ቁጣ ምልክት ማሳያ ነው። ሌላ አንድ ቦታ ላንብላችሁ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 31። ትንቢተ ኢዩኤል ምዕራፍ 2 ቁጥር 31 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ቁጥሩን እናንተ ጻፉ፣ እኔ ላንብላችሁ። ምን ይላል? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። አያችሁ፣ ይሄ ማሳያ ነው። ምልክቶች ናቸው። የእነዚህን አፈጻጸም ቅደም ተከተላቸውን አፈጻጸም በሚቀጥለው አሁን ቀጥዬ አሳያችኋለሁ። ስለዚህ የእግዚአብሔር ቁጣ የሚባል ቀን አለ። እግዚአብሔር ኃጢአተኞችን የሚበቀልበት፣ እግዚአብሔር የክርስቶስን ኢየሱስን የጸጋ ወንጌል አልቀበልም ያሉት፣ አሁን ለቀለዱበት፣ አሁን ላሾፉበት፣ አንድ ቀን ግን እግዚአብሔር ምን ያደርጋል? በበቀል ይገለጣል። ይህን ወንጌል ተቀብላችሁ ከዚህ ቁጣ ያመለጣችሁ እናንተ ደስ ይበላችሁ። ክብር ለእግዚአብሔር ስጡ እስኪ። ሃሌሉያ። ሐዋርያው ጳውሎስ በጻፈው መልእክቱ ላይ ኤፌሶን ምዕራፍ 5 ቁጥር 6 ላይ ምን ይላል? ኤፌሶን ምዕራፍ 5 ቁጥር 6ን ስታነቡ ሐዋርያው ጳውሎስ ስለ ታላቁ መከራ ሲናገር ምን ብሎ ይናገራል? ከዚህም የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። አያችሁ፣ ከዚህም የተነሳ በእነማን ላይ? በማይታዘዙ ልጆች ላይ፣ ለክርስቶስ ኢየሱስ ወንጌል አልታዘዝም ባሉት ላይ፣ ይህንን የጸጋውን ወንጌል ባክፋፉት ላይ ምን ያደርጋል አለ? የእግዚአብሔር ቁጣ ይመጣልና እያለ ይናገራል። የእግዚአብሔር ቁጣ። የራእይ መጽሐፍ ስታነቡ ራእይ ምዕራፍ 6 ቁጥር 17ም እንደዚህ ይላል። ራእይ ምዕራፍ 6 ቁጥር 17ን ስታጠኑ እንደዚህ የሚል ቃል ታገኛላችሁ። ታላቁም የቁጣው ቀን መጥቷልና ማንስ ሊያቆመው ይችላል? አያችሁ ወገኖቼ፣ በዘመን ፍጻሜ አካባቢ ከዚህ በፊት ታይቶና ተሰምቶ በማይታወቅ አይነትና መንገድ የእግዚአብሔር ቁጣ ይመጣል፣ ይገለጣል። በእነማን ላይ ነው የሚመጣው ካላችሁኝ፣ አንደኛ የክርስቶስ ኢየሱስን የጸጋውን ወንጌል ባልተቀበሉት ላይ። ራእይ ምዕራፍ 16 ቁጥር 1 ላይ፣ ራእይ ምዕራፍ 16 ቁጥር 1 ስትመለከቱ ደግሞ እንደዚህ የሚል ቃል ታገኛላችሁ። ለሰባቱም መላእክት ሂዳችሁ የእግዚአብሔር ቁጣ ጽዋዎችን በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። የእግዚአብሔር ቁጣ ጽዋዎችን አፍስሱ። በማን ላይ? በምድር ላይ በሚኖሩት ላይ። በእነማን ላይ? የክርስቶስ ኢየሱስን ወንጌል ባልተቀበሉት ላይ። ስለዚህ የእግዚአብሔር ቁጣ የሚገለጠው በእኔና በእናንተ አይደለም። የእግዚአብሔር ቁጣ የሚገለጸው በቤተ ክርስቲያን ላይ አይደለም።
የእግዚአብሔር ቁጣ የሚገለጠው በቅዱሳን ላይ አይደለም። ነገር ግን በእነማን ላይ ነው? የክርስቶስ ኢየሱስን ወንጌል ባልተቀበሉ። ዛሬ ይቻላል። ዛሬ ጊዜ አለ። ነገር ግን ይሄ የጸጋ ዘመን የሚያበቃበት ጊዜ አለ። ከዛ በኋላ እግዚአብሔር የሚገለጠው በምህረቱ ሳይሆን፣ እግዚአብሔር የሚገለጠው በክርስቶስ ኢየሱስ በሰጠን ጸጋ ሳይሆን፣ እግዚአብሔር የሚገለጠው በምንድን ነው ካላችሁኝ፣ በቁጣ ይገለጣል። ይሄ ለየት ያለ ቁጣ ነው። ከታላቁ መከራ ጋር አይገናኝም። ሁለተኛስ በእነማን ላይ ነው? ሁለተኛ ይሄ ቁጣ የሚገለጠው፣ ይህም የእግዚአብሔር ቁጣ የሚገለጠው በእነማን ላይ ነው ካላችሁኝ፣ ለአውሬውና ለምስሉ የሚሰግዱ፣ በግንባራቸውና በእጆቻቸውም ደግሞ ምልክቱን ለተቀበሉት ላይ ነው። ባለፈው ስናጠና ወይንም ደግሞ አሁን ቀጥዬ ስለዚህ ነገር እናገራለሁ። ይሄ የክርስቶስ ተቃዋሚ የሚባለው ሲመጣ የሚያሰራው ምስል አለው፣ የሚያሰራው ሐውልት አለው። ስለዚህ ምንድን ነው ይላል? ለዚያ ሐውልት ማንም ሰው እንዲሰግድ ያዛል። ታስታውሳላችሁ? ትንቢተ ዳንኤል ምዕራፍ 3 ላይ፣ ምዕራፍ 3 ይሄ ንጉሥ ናቡከደነፆር የሰራው ዱራ በሚባለው ሜዳ ላይ ቁመቱ ስንት ነው? 60 ክንድ፣ ስፋቱ 6 ክንድ የሆነ አንድ ምን አሰራ ይላል? አንድ ጣዖት አሰራ፣ አንድ ምስል አሰራ። ያንን ምስል ካሰራ በኋላ ምን አለ እሱ አዋጅ ሲናገር፣ በዛ በዱራ ስብሰባ ላይ፣ በዱራ ሜዳ ላይ ህዝቡን በሙሉ ሰበሰበና ከየአውራጃው ከየወረዳው ሁሉን ጠራና ምን ብሎ ተናገረ? እንግዲህ ዘፈን ስትሰሙ፣ ክራር ስትሰሙ፣ እምቢልታ ስትሰሙ፣ መሰንቆ ስትሰሙ፣ የዘፈን ነገር በምትሰሙበት ሰዓት ምን አድርጉ አለ? ወድቃችሁ ለዚህ ምስል ስገዱ አለ። ካልሰገዱስ? ካልሰገዳችሁ ሰባት እጥፍ በሚነድ እሳት ውስጥ ትጣላላችሁ አሉ። እንደዚህ ማለት ነው። በዚህ በዘመን መጨረሻ አካባቢ ይሄ የክርስቶስ ተቃዋሚ የሚያሰራው ምስል አለ። ስለዚህ ሰው ሁሉ ለዛ ምስል እንዲሰግድ ያዛል። ያንን ሰምተው ለዚህ ለጣዖት የሰገዱ፣ ደግሞም የእርሱን ምልክት፣ የስሙ ቁጥር ወይንም ደግሞ የስሙ ቁጥር ያለበትን ምልክት በግንባራቸው ላይ የሚቀበሉ፣ በእጃቸው ላይ ደግሞ የሚደረጉ እነዚያን በሙሉ የሚቀጣበት የእግዚአብሔር ቁጣ አለ።